ይባላል። 12 ድልድይ ሆነ። የኔ ጎሳ የኔ ጎሳ እንዳይል ሁሉም ጎሳው የራሱን ይዞ እንዲወጣ አላህ አደረገ። ከዛ በኋላ ይሄንን ነገር አላህ ሰጣቸው። ፊርዓውን ሲመለከት ይሄ ለኛ ነው፣ ወዴት ሂዱ አሉ። ሲያይ መንገድ አለ፣ ኑ በሉ ፍጠኑ አላቸው። እሱ ፍጠኑ ይላል፣ እሱ ግን ወደ ኋላ ይላል ይባላል። ፍጠኑ ይሏቸዋል፣ እሱ ለመግባት ግን ይፈራል። የያዘው ወንድ ፈረስ ነው፣ ሴት ፈረስ መላይካ ይዞ መጣ። ወንዴው ሴትን ምን ይላል? ይከተላል። ሲከተል ልክ ሁሉም እንደገቡ ሲረጋገጥ አላህ ስብሓነሁ ወተዓላ ለሙሳ ዋህይ አደረገ። ያንን ተው ብሏቸው ነበር። ከዛ በኋላ ምተው አላቸው። ወደ ባህር ተቀየረ። የዚህ ጊዜ فأتبعهم فرعون بجنوده فغشيهم من اليم ما غشيهم፣ ፊርዓውን ከሰራዊቶቹ ተከተላቸው፣ ከባህሩም የሚሸፍን ነገር ሸፈናቸዋል። وأزلفنا ثم الآخرين፣ እነዚያንም ዘንድ ሌሎችን አቀረብን አለ። وأنجينا موسى ومن معه أجمعين፣ ሙሳንም እሱንም ከእሱ ጋር ያሉትን አዳንን። ثم أغرقنا الآخرين፣ ሌሎችንን ደግሞ አሰጠምን። إن في ذلك لآية፣ በዚህ ላይ ድንቅ ተአምር አለ አለ። وما كان أكثرهم مؤمنين፣ አብዛኞቻቸው አማኞች አይደሉም። وإن ربك፣ የአንተ ጌታ እኮ لهو العزيز الرحيم፣ አሸናፊውም አዛኙም እሱ ነው። በሙሳ ላይ አዛነ፣ አዝኖላቸው ነጃ አላቸው፣ አሸነፈ፣ ደግሞ የበላይነቱን አሳየ። በማን ላይ? በፊራውን ላይ። ያ ቀን ማለት ፊራውን የሰጠመበት ሙሳ የዳኑበት ቀን ማለት መቼ ነው? 10ኛው የሙሐረም 10ኛው ቀን ነው። ስለዚህ ይሄ ቀን መጾም ደግሞ የአንድ ዓመት ወንጀል ያስምራል። ዓመቱን በወንጀል ተምሮ ሱብሓነላህ። ያለፈው ወር ምን ነበረ? ዙልሂጃ ነበር አይደል? የአረፋ ጾምም 2 ዓመት ወንጀል ያስምራል ተብሎ በወንጀል ተምሮልን ንጹህ ነን ዓመቱን እንድናጠናቅቀው አላህ ወፈቀን። የዓመቱን ጅማሪ ደግሞ የተከበረ ወር አድርጎ በጾም እንድንጀምረው ከሌሊት ሰላት የበለጠ ማን ነው? ከፈርድ ሰላት ቀጥሎ ትልቅ ሰላት ማለት የሌሊት ሰላት ነው አሉ። ከረመዳን ቀጥሎ ደግሞ أفضل الصيام ማለት شهر الله المحرم ተብሏል። የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን።